የጥምቀት በዓልን ስናከብር የተቸገሩ ወገኖችን በመርዳትና ለሰላም ቅድሚያ በመስጠት መሆን አለበት ሲሉ የምስራቅ ሸዋ ዞን አገረ ስብከት ሊቀ ጳጳስ አቡነ ጎርጎርዮስ ተናገሩ። የጥምቀት በዓል በአዳማ ከተማ በድምቀት ተከብሯል። ፍቃዱ አይችሉም።
በኦርቶዶክስ ሃይማኖት ተከታዮች ዘንድ በድምቀት ከሚከበሩ በዓላት መካከል የጥምቀት በዓል አንዱ ነው። በመላው ሀገሪቱ የተከበረው የጥምቀት በዓልም በአዳማ ከተማም በርካታ ምዕመናን በተገኙበት በደማቅ ስነ ስርዓት በዛሬው ዕለት ተከብሮ ውሏል። ዕለቱም ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ለመጠመቅ ያቀናበትን ዕለት ለማሰብ የሚከበር ነው። የጥምቀት በዓል ከታሪካዊ ፋይዳው በተጓዳኝ የቱሪስት መስህብ እየሆነም ይገኛል። በበዓሉ ስነ ስርዓት ላይ የተገኙት የቅዱስ ሲኖዶስ አባልና የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ አቡነ ጎርጎሪዮስ ሕዝበ ክርስቲያኑ የጥምቀትን በዓል ሲያከብር የተቸገሩ ወገኖችን በማሰብና ለሰላም ቅድሚያ በመስጠት መሆን አለበት ብለዋል። ከዚህም ሌላ ከኢትዮጵያ ሶማሌ ክልል ከቤት ንብረታቸው ባዶ እጃቸውን በተፈናቀሉ ወገኖች እጅግ ማዘናቸውንና በቀጣይም ከጎናቸው ልንቆም ይገባል ነው ያሉት።
በክልላችን አካባቢ ያለው የተከሰተውን ችግር እንደምታውቁት እንደምትረዱት ከቤት መውጣት፣ መፈናቀል፣ ልጅን ተሸክሞ ማንጠልጠል፣ ቁሳቁስን መሸከም፣ ከቤት መውጣት፣ ከተለመደው ጎረቤት ከወዳጅ ዘመድ ተፈናቅሎ መውጣት ምን ያህል ዘግናኝና አስፈሪ መራራ መሆኑን እያንዳንዳችን በሃይማኖታችን እይታ ማየት ያስፈልጋል። እኔ ቢሆንሳ ማለት ያስፈልጋል። አሁንም ደግሞ ቁሳቁስ ያስፈልጋል እየተባለ ነው ያለው። ስለዚህ በዚሁ አማካኝነት ከቤት ከገቡ በኋላ ምን እንደሚያስፈልግ እያንዳንዳችን ሁሉም ተረባርቦ በየቤተ ክርስቲያኑ በግልም በህብረትም በተናጠልም እንደዚህ አይነት በመድረክ ስንጠየቅ አልፈን የበለጠ መስራት ይጠበቅብናል።
የአዳማ ከተማ ከንቲባ ወይዘሮ አዳነች አቤቤ በተወካያቸው በኩል ባስተላለፉት መልእክት በአዳማ ከተማ ያሉ አድባራት ለተፈናቀሉ ወገኖች 15 የመኖሪያ ቤቶችን ለመገንባት ቦታ መውሰዳቸውን ገልጸው ላደረጉት ድጋፍም አመስግነዋል።
በአዳማ ከተማ ያሉ አድባራትም ይህ ወገን የኛ ነው፣ ሃይማኖታችንም የሚፈቅደው ይህንኑ ነው በማለት 15 ቤት ሊሰሩልን ቃል በገቡልን መሰረት ቦታ ተረክቦ ግንባታ የጀመሩ ስለሆነ በዚህ አጋጣሚ ያለኝን ልባዊ አክብሮት ለመግለጽ እወዳለሁ።
አገሪቱ የበርካታ ሃይማኖቶችና የብሔር ብሔረሰቦች ሀገርና መቻቻልና ሰላም የሰፈነባት ሀገር መሆኗን ያስመሰከረችም ናት ብለዋል።
ኢትዮጵያ ሀገራችን የብዙ ሃይማኖትና የብሔር ብሔረሰብ ሀገር ስትሆን ከጥንት ጀምሮ በመቻቻልና በመከባበር አብሮ በመኖር የፍቅር ሀገር መሆኗን ለዓለም ሕዝብ ያስመሰከረች ሀገር ናት።
የአሁኑ ትውልድ በዓሉ ሳይበረዝ በመንከባከብና ትውፊቱን በጠበቀ መልኩ ለቀጣዩ ትውልድ ማስረከብ እንዳለበት በበዓሉ ስነ ስርዓት ላይ የታደሙ አንዳንድ የሃይማኖት አባቶችና ሰዎች ተናግረዋል።
ይሄ በዓል ታሪካዊነቱ ተጠብቆ እንዲኖር ብዙ መስራት ይጠበቅብናል። ለምሳሌ በዚህ በዓል ላይ ያለ ዘር ያለ ቀለም ልዩነት በአንድነት እያከበርነው ነው። የኢትዮጵያ መገለጫ አብሮነትና ሰላም ነው። ይሄ በዓል አብሮነታችንን የሚያሳይ በዓል ነው። በሀገራችን አንዳንድ አካባቢዎች ሰላማችን እየተናጋ የመጣው ይሄን አብሮነት ባለመጠበቅ ነው። ስለሆነም ህዝቡ ይህንን ታሪካዊ አንድነቱን ታሪካዊ አብሮነቱን ጠብቆ በኢትዮጵያ ለልማት ስራ ተግቶ እንዲኖር አበክረን እንሰራለን።
ባህሉ እንደነበረ ጠብቀን እኛም ደግሞ በፊት አባቶቻችን ሲያከብሩት እንደነበረው እኛም ማክበር አለብን ብዬ ነው የማስበው።
ያለን አኩሪ በዓል ስለሆነ እንዲሁም ይሄ ከውጭም ሆነ ቱሪስቶች እየመጡ የሚጎበኙት በዓል ስለሆነ አስፈላጊውን የሆነ ሁሉ እያረግን እኛ በተለይ ወጣቶች አስፈላጊውን የሆነ ሁሉ በማድረግ ማክበር ይጠበቅብናል እላለሁ እና እንዲሁም የተቸገሩትን በማብላት በማጠጣት።